ከዛ በኋላ ወደ አውሮፓ ነው የሄድከው ማለት ነው።
ከዛ በኋላ
ይሄኛውም እየጨመረ ሲመጣ፣ ጫናው እየጨመረብህ ሲመጣ ከዛ ውጭ ሀገር እድሉን አገኘኸው።
እድሉን አገኘሁ።
እንዴት ነው ያገኘኸው ውጭ ሀገር የሚሄዱ?
እኔ አላውቅም። እኔ ያ የእግዚአብሔር ፋንታ ነው የሚመስለኝ። ለምን እኔ የተወሰነ ሀገር አፍሪካ ሀገር ወስደውኛል ምናምን፣ ከዛ ውጪ አውሮፓ ሄጄ አላውቅም። እና እንዴት እንደመጣም ይሄም እድል አላውቅም። የፈረንሳይ እድል እንዴት እንደመጣም አላውቅም። እና
በዳንሰኝነት ነው የሄድከው?
አዎ።
እሺ።
እንዴት እንደመጣም አላውቅም።
ከማን ጋር ነበር የሄድከው? እነማን ነበሩ?
ያኔ እነ ጌታቸው አብዲ ነበር፣ ጌታቸው አብዲ፣ ነጋሽ አብዲ፣ ታደሰ ወልዴ የሚባሉ ነበር። የእኛ group ኦች ግን የነበርነው አሁን አንዱ ክፍሉም አሜሪካን ሀገር ነው ያለው። ክፍሉም ራሱ እንደኔ ገጥሞት አያውቅም። ክፍሉም አሜሪካን ሀገር ነው ያለው። ሌሎችም ልጆች አሜሪካን ሀገር ነው ያሉት። ውርውሮ የምትባል ልጅ አለች። ጎበዝ ልጅ ነበረች፣ ሀገር ፍቅር ልጅ። አሁን አሜሪካን ሀገር ነው ያለችው። አግብታ ወልዳለች። ሌላ ማን አለ ከኛ group ውስጥ፣ በዛ group ውስጥ የሄዱት ማስታወሳቸው ዳምጤ የሚባል ልጅ ነበር። እሱም አሜሪካን ሀገር ነው፣ የሀገር ፍቅር ተወዛዋዥ ነበር።
አዎ ዳምጤ። አዎ።
አዎ፣ ከና select ጌጤ የምትባል ነበረች፣ ባለቤቱ ነች። እሱ select የተደረገ ነው ከብሔራዊ ቲያትር ቤት እንጃ ሶስት ሰዎች ነው እና አራት ሰዎች ነው የሄድነው። እድሉ እንግዲህ ያኔ ምርጫ ሲመጣ ከብሔራዊ ቲያትር ቤት ይባላል፣ ከሀገር ፍቅር፣ ከራስ ቲያትር ነው የሚመረጠው። ጥሩ ጥሩ አርቲስቶች ይሄዳሉ ተብሎ እና ያኔ እድሉ ገጠመ።
ግን በሄድክበት ሙያ ሰራህ እዛ ወይስ ስራውን ከጨረስክ በኋላ ነው የጠፋኸው ወይስ?
አዎ ሰርቼ ነው የተጣለብን እናት ሀገራችንን አደራ።
ግን ከባድ አልነበረም? ምክንያቱም ተቆጣጣሪዎቹም ከባድ እንደነበሩ ነው የሰማሁት እኔ በወቅቱ።
አዎ አጎቴ ነበር፣ አጎቴ ነበር አዎ
እዛ ፈረንሳይ ሀገር እሱን ያስመለጠህ።
ተነጋገርን ከእሱ ጋር፣ ምን ችግር አለ በዛው ሻንጣዬን
እሺ። ከዛ ደግሞ ያቺ ከአንድ እስከ ሶስት የተማርክባት ፈረንሳይ አለች bonjour ምናምን የምትለዋ እሷን ይዘህ እሺ።
ቦንጆር ተባለ። በቃ ገባን። ከዛ ፈረንሳይ ሀገር ቁጭ አልኩ። የጓደኞቼ እንዴት ትሄዳለህ ምናምን ምናምን አሉኝ። አይ ይበቃኛል፣ ይሄ እግዚአብሔር የሰጠኝ እድል ነውና ከዚህ በኋላ ወደ ኋላ መመለስ አልችልም።
ፈረንሳይ ግን ምን ያህል ጊዜ ቆየህ?
ፈረንሳይ 2 ወር።
2 ወር ነው የቆየው። ምክንያቱም ያው ብዙ ሰው የሚያውቅህ ሰለሞን ጄኔቫ ነው የሚልህ እና ጄኔቫ ነው ብዙውን ዓመት ያሳለፍከውና
አዎ ጄኔቫ ነው የገባው ህይወት። አዎ
2 ወሩን አጎትህ ጋር ነው የቆየኸው ማለት ነው።
አጎቴ ጋር ነበር፣ ስቱዲዮ ነበረ እሱ ተማሪ የነበረበት ዘመን የሚኖርበት ቤቱ ስቱዲዮ ነው የሚባለው።
የምን ስቱዲዮ? ስቱዲዮ ነበረ።
አዎ እና
እሺ። እኔ ደግሞ ከሙዚቃው ጋር የተገናኘ ስቱዲዮ መስሎኝ ነው።
የሚመሳሰለው እንደዛ አንድ ክፍል ቤት ነች፣ ያው ስቱዲዮ ነው የሚባለው።
እዛው ፓሪስ ነው።
ፓሪስ ነው፣ እዛ ትራፌሎ አካባቢ ነው። ተማሪ ሆኖ እሱ እንግዲህ ሄደው ፕሮፌሰር ክፍሌ ብጻተ ይባላል። ቆየ ሰው ነው።
አጎቴ ፕሮፌሰር ነው እያልከኝ ነው?
ያው አይጠፋም የተማረ ሰው መቼም ከቤተሰብ።
እሺ።
እና እሱ ጋር ከረምኩኝ። እሱ በቃ ዤኔቭ መሄድ አለብህ አለኝ። እሺ አልኩኝ።
እሱን የመረጠልህ ጄኔቭ መሄድ እንዳለብህ ለምን መረጥከው ግን ጄኔቫን?
እኔም ጄኔቫ መርጬዋለሁ። ጄኔቫ ኮንሰርት ሰርቼበታለሁ። ለጨዋታ ሄደናል።
አይ መቼ ነው በዛው ዓመት እዛው?
በዛው ዓመት ሰርተን እነሱ ፕሮግራማቸው መሰለ ሰዎቹ ይጠፋሉ ተብሎ እንግዲህ ያው ካድሬዎቹ ያስባሉ፣ ፕላን ያደርጋሉ። አሁን ወደ ጄኔቫ ሄደን በአውቶቡስ መሄዳችንን ብቻ ነው እኔ የምደሰተው። በአይሮፕላን ከሄድን መሄዳችን ነው በቃ አለቀ። የምትወርደው ነገር የለም። ግን በአውቶቡስ ነው የምትሄዱት ተባለ። የት ነው የምንሄደው ሲባል ፓሪስ። Okay ከጄኔቫ ወጥተን ወደ ፓሪስ የለም እዛም ከደረስኩ የማደርገውን አውቃለሁ ብዬ ያው ከራሴ ጋር ነበር የምነጋገረው እና ፓሪስ ገባን። ፓሪስ ብዙ ቆየን። ፓሪስ በጣም ብዙ ቆየን። አንድ ወር ያህል ሰራን ፓሪስ። በጣም ቆንጆ ነበር ፓሪስ tour የምናደርገው በጣም
ፓሪስ ደግሞ በጣም ደስ የምትል ከተማ ናት እኮ አይደል? አይደል? በተለይ ለአፍሪካውያን ብዙ ጥቁሮች ስላሉ እዛ በዛ የጥበብ ከተማ ነው፣ ደስ ይላል።
በጣም አዎ። ግን እኛ
እኔ በጣም ነው የምወደው።
ከከተማ እየወጣን ነበር የምንሰራውና ከተማ ከፓሪስ እየወጣን 300 ኪሎ ሜትር፣ 400 ኪሎ ሜትር፣ 500 ኪሎ ሜትር እየሄድን ነበር የምንሰራው እና ደስ ይል ነበር። አንድ ወር ያህል የቆየ ነው። ከዛ ስንመለስ ፓሪስ አርፈን ነው next day flight እንዳለ ሰማሁ እኔ። ዘረጋግተው ሊጭኑኝ ነው አልኩና ታዲያስ እንዴ በቃ ከዚህ በኋላ ይሄን እድል እንዴት ታጣለህ?
ሊጭኑኝ ነው አልክ?
እኔ ጠዋት መጣ ደዋወልኩ፣ ስልክ ቁጥር አለኝ ደዋወልኩኝ። መጣ ጠዋት ነው ማታውኑ ነው እንጂ ማታውኑ ነው የወጣሁት እኔ። ጠዋትማ አውቶቡስ ላይ ነው የምንወጣው። ሰምቻለሁ። የአንዱ አምባሳደር የሚሰራ ሰው እንደው ሳታርፉ እኮ ልትሄዱ ነው ነገ ሲለኝ እኔ ያልኩት እንዴ ነው እንዴ ያልኩና ወዲያው ደወልኩለት። ማታውን ሄድኩ እኔ።
መጀመሪያ ጄኔቫ ከገባህ በኋላ የመጀመሪያዎቹ 6 ወራት ለአንተ በጣም የፌሽታና የደስታ ጊዜ ነበር አሉ። በምን ምክንያት ነው? 6 ወራት በጣም ጥሩ ደስ የሚል ጊዜ ያሳለፍከው?
አዎ እኔ መቼም በህይወቴ ሙሉ እኔ እንደዚህ አይነት የተሞላቀቀ ኑሮ ገጥሞኝ አያውቅም። እንደገባው መዓት ነን የ political asylum የምንጠይቅ ሰዎች፣
ከአንተ ጋር ግን አብሮ የጠፋ ሰው አለ?
ከኔ ጋር የለም።
ብቻህን ነህ?
አዎ political asylum የሚጠይቁ ሰዎች መዓት ነበሩ። ጂኒቫ ስንገባ ከተለያየ አገር የመጡ ከኢትዮጵያ ነው ያለሁኝ። እንግዲህ ከአንጎላም የመጣ አለ፣ ከሩዋንዳም፣ ከአፍጋኒስታን፣ ከቱርክ፣ ከየቦታው ስደት የሚጠይቅ ሰው አለ እና ተቀላቅለናል። ከአፍሪካም ማዕት አለ እና ስም ሲጠራ እየተጠሩ ወረቀት ይሰጣል። ይሄን ነገር ስነግርህ ጆሲ በጣም በደንብ እንድታዳምጥ ይፈልጋል። የሚገርም ነገር ነው። ወረቀት ይሰጣል። ያ የሚሰጠው አንድ ሰው ይጠራና ሰው ወረቀት ይሰጡታል። ያ ወረቀት የሚሰጠው በኋላ ነው ያወቅኩት። የሚሰጠው ወረቀት ሄደህ ከካሪታስ የሚባል አለ፣ used የሆነ ልብስ የምትወስድበት ነው።
Salvage እንደሚባለው።
Salvage እንደሚባለው ነው። ከዛ ደግሞ የምትኖርበት የ foyer ማለት እንደ hostel አይነት ነገር ነው። እዛ ነው የሚከቱ እና አንድ ክፍል ውስጥ ሶስት አራት ሰው ነው የሚተኛው። ያው አልጋ አለ፣ ሻወሩ ታች አለ፣ ሁሉ ነገር አለ። ምንም ስዊስ ውስጥ ቆሻሻ ነገር የሚባል ነገር የለም። እኔ ብቻ ስቀር እኔ ያሰብኩት እዚህ መምጣቴን አውቀዋል በቃ አልኩኝ። ቪዛዬን አግኝተውታል ሊጭኑኝ ነው በቃ እንጂ እኔ ብቻ እንዴት ወደ ኋላ ከዚህ ሁሉ ሰው እንዴት ቀራለሁ ስታስበው ያስደነግጥሃል አንድ ነገር። መሴ ግዛው አለች። አቤት አልኩ። ጠጋ አልኩና ቁጭ በል አለች። እናንተ ኢትዮጵያኖች የሰው ልብስ መልበስ አትወዱም። Yes፣ አቤት አቤት፣ ውስጥ የነበረው ደስታ ልነግርህ አልችልም። Yes madam። እና ከሰው ጋር ደግሞ መኖር በጣም ትጠየፋላችሁ አለች። Yes madam አልኩና ቦዲ በጣም ነው የተደሰትኩት። ውስጤ በጣም ነው የተደሰተው። ያን ያህል ለእኔ ክብር መሰጠቱ ኢትዮጵያዊ ነህና የሰው ልብስ አትለብሱም፣ ከሰው ጋርም መተኛት አትወዱም፣ ሰው ጋር አንድ ላይ መሆን አትወዱም እና የራሳችሁ privacy የምትፈልጉ ሰዎች ናቸው ተብዬ ቼክ ነው የተሰጠኝ። የመጀመሪያው ቀን ቼክ ተሰጠኝና ከሞል ውስጥ ሄጄ እንድገዛ እኮ ነው።
የሚገርም ነው።
ገብርኤልን ምግብ ገባው፣ ሞል ውስጥ የምፈልገውን ጫማውም ልብሱ ምኑም ተገዛ። ወይ ጉድ! ይሄ ሀገር የሚገርም ሀገር ነው። ወረቀት ተሰጥቶኛል። ወረቀት ተሰጠኝ። ከተማ መካከል ካርናቫ የሚባል አለ፣ ሆቴል ካርናቫ አለ። ከሆቴል ካርናቫ ጀርባ አንድ ሆቴል አለ። አርሚዲሳሉ ይባላል። የእንትን ነው፣ የሚኒቴሮች ሆቴል ነገር ነው። ግን ሰው ማንም ሰው ሄዶ ማረፍ ይችላል ከፍሎ ማለት ነው። የሰጡኝ ክፍል ሳሎን፣ መኝታ ቤት አለው፣ መታጠቢያዬ፣ ቴሌቪዥኔ ምናምኔ ጠዋት እኔ ምን ግራ ገባኝ።
በንጉሥ ኃይለሥላሴ ልጅነት ነው
እኔ ምን ግራ ገባኝ። እና እንትን ምንድን ነው ጠዋት ይመጣሉ Portuguese ምናምን በር ያንኳኳሉ። ልብሴን ወስደው አጥበው ተኩሰው ሰቅለው፣ ወረ ፈጣሪ አልኩ። ዘንድሮ እንዴት አይነት መሞላቀቅ ነው አልኩ። በጣም ያሞላቀቁ። ካጠራሁኝ ደግሞ እንግዲህ ለወር ደግሞ pocket ተብሎ $1000 እንግዲህ በወር እንግዲህ እበላለሁ፣ እጠጣለሁ፣ ቁርስ፣ ምሳ፣ እራት አለኝ፣ ልብሴ ይታጠባል፣ እተኛለሁ፣ ትምህርት ቤት እሄዳለሁ፣ ማታ ማታ ቢራ እንጠጣለን። ተሰብስበን በቃ እኔ እንዲህ አይነት ኑሮ ቸገረኝ። ስቸ ብር መስጠት ነው። ሄደህ አንድ ነገር ስለ እንደው እንዳይከፋቸው ይባል ብር ነው የሚሰጥ። አሁን እንደዚህ ልንሰለቻቸው
ከንጉሱ ጋር የነበራቸው መልካም ምንድን ነው ውለታው?
ውለታ ውለታ መሰለኝ። ውለታው እንግዲህ ያኔ እንግዲህ ኢትዮጵያ በነበረች በብር የጃንሆይ ብር በተቀመጠበት ዘመን የስዊስም ባንክ ጠንካራ ገንዘብ ያላቸው አይመስለኝም መሰለኝ። ያን ብር ተጠቅሞበታል።
ከዛ ብር ላይ ነው እየሰጠው የነበረው አንተ።
አዎ፣ ከዛ ደርሶኛል።
ወለዱን ነው የሰጠው። ወለዱን በልተሃል።
ወለዱ ይቀራል። ምን የዛ ሀገር ብር ወለዱ ገና በዛ ብዙ አለ።
እሱማ በጣም ብዙ አለ።
ግን ደርሶታል። ሁሉም ውሸት ነው። ሁሉም መንግስት የመጣ በልቷል።
እንዴት?
የኢትዮጵያ መንግስት ይጠይቃል። መንግስቱም ጠይቋል፣ ደርሶታል።
አምጡ እያለ ይወስዳሉ።
አምጡ ብሏል። አዎ ትንሽ ተሰጥቶታል መሰለኝ። አገሪቷ ተርባለች እያሉ የመጣው መንግስት ሁሉ ይጠይቃል። እና እንጃ ሲፈቱ royal family ዎቹም መጥተው ነበር። እዛ አግኝተናቸዋል። ሁሉም እንግዲህ አነጋግሯቸው ሊሆን ይችላል። የማውቀው ነገር detail የለኝም። ስለዛ ግን ያው እዛ የተፈቱ ጊዜ ሁሉም መጥተው ነበር።
ምክንያቱም ክብሩ የነበረው ከአፄ ኃይለሥላሴ ጋር በተያያዘ አገሪቷ አቅምም ስለነበራት የተቀመጠው ገንዘብ በርካታ ነው።
በተያያዘ ነው።
ስለዚህ የንጉስ ሀገር ልጆች መጥተውማ ከሰው ጋር አንቀላቅላቸውም
በጣም የሚገርም ተአምር ነው ለብዙ እና ለ6 ወር ያህል በቃ።
ከ6 ወር በኋላ ግን ምን አደረጉ?
እነሱ ራሳቸው አልሰለቻቸውም።
ሰለቻቸው?
ቤት ፈለጉልኝ እና ራስን መቻል አለብህ ቤት አሉኝ። አንድ መኝታ ቤት ሳሎን ምናምን ሰጡኝ። በቃ እዛ ስራ መግባት አለብህ አሉኝ። ቋንቋ progress አድርገሃል አለችኝ። እሺ አልኩኝ። ስራ ፈለግኩ ራሴ በቃ። ግን ስራ ደግሞ ስትፈልግ እነሱ አላቸው ስራ የሚፈልግ ሰው ለአንተ እሱ ሰው የሚከፍለው አንተ ሄደህ መታወቂያውን ነው የምትሰጠው። እሱ ሄዶ ስራ ፈልጎ አቶ ሰለሞን እንዲህ አይነት ስራ ተገኝቷል ይስማማሃል አይ አይስማማኝም ካል ይቀራል።
ይላል።
ይስማማኛል ካልክ ትገባለህ። አሁን እንዲህ አይነት እድሉም የለ። በፊት የነበረ እድል ነው። አሁን ብዙ ኢትዮጵያኖች አሉ። ድሮ እኛ ስንገባ እንጃ ትንሽ ነበር።
ስንት ነበራችሁ?
አጠቃላይ ስዊስ ውስጥ እንግዲህ ወደ 27 ካንቶን አለ። ወደ እኔ እንጃ ኢትዮጵያኖች ስንባል ያኔ 500ም አንሞላም።
የቆረቆራችሁት እናንተ ናችሁ።
አዎ፣ በየካንቶኑ ተወሰነ የተወሰነ ሰው ነው ያለው።
ከዛ ትምህርት ቤት ገባህ ግን?
አዎ፣ ፈረንሳይ ትምህርት ቤት ገባሁ። ከዛ ተማርኩኝ። ከዛ ትንሽ marketing ተማርኩ። ከዛ
ዳንስም ተማርክ?
ዳንስም ደግሞ ሞከርኩ። አዎ፣ እሱን ሞከርኩት። ግን የዳንስ ትምህርት በስነ ስርዓቱ በሰዓቱ እየገባን እንማር ነበረ።
ትምህርት ነው ወይስ?
ግን ያው ስዊስ ውስጥ መስራት አለብህ። ሳትሰራ መስራት አትችልም። Adult ከሆንክ በኋላ መንግስት አይከፍልልም፣ ራስህ ነው የምትከፍለው። ስለዚህ ትምህርት ቤቱ እየከበደ መጣ፣ እየጨመረ ሲመጣ እኔ ደግሞ እዚህ ብዙ ቤተሰብ አለኝ፣ እነሱም ማውጣት ስላለብኝ ወንድሞቼን ምናምን።
ከዛ ስራ ጀመርክ እዛ?
እዛ ስራ ጀመርኩ።
ሆስፒታል ውስጥ፣ ከዛም ሆቴል ውስጥ፣ የ pub ውስጥ ምናምን እንደሰራህ ነው የሰማሁት።
ሆስፒታል ውስጥ ሆስፒታል ውስጥ ሆስፒታል ውስጥ ገባሁኝ።
ንገረኝ እስቲ።
ሆስፒታል ውስጥ የገባ ነው service ላይ ነው። Service መስራት ለሆስፒታሎች ለበሽተኞች በመኪና ትንሽ መኪና አሉ፣ በእሷ እየዞርን ምግብ እናደርሳለን። እሱን ሰራ ምናምን እንግዲህ ከተማ ትወጣለህ። ከተማ ስትወጣ ማዕት ሰው ትተዋወቃለህ። ስተዋወቅ አንድ ቤንጃማ የሚባል ልጅ ነበረ፣ ተዋወቅኩት እና አበሻ የመጀመሪያ ጊዜ ተዋወቅ ነው። በጣም ደስ አለው። እዛ activity እነሰ ለምን ሰለሞን ባር ለምን አትሞክርም አለኝ።
Barman ማለት ነው።
ባር እዛ pub አለ። Pub ውስጥ ለምን bartender አትሆንም ምናምን አለኝ። አልችልበትም አልኩ። አንድ ቀን ነው ማታ አሳይሃለሁ አለኝ።
እሱ ይሰራ ነበር እዛ።
አዎ እሺ አልኩኝ። ገባሁኝ። አንድ ቀን ማታ አሳየኝ እና እረፍት ጠየኩኝ ሆስፒታል ውስጥ የአንድ 15 ቀን እረፍት ጠየኩ። ለምን ስራውን ያዋጣኛል አያዋጣኝም፣ ካላዋጣኝ ወደዛ መለሳለሁ። ለምን ያም ጥሩ ነው ክፍያው። እና እዛ ገባሁኝ እየሰራው ተስማማኝ። በቃ ambiance ኡ ሰው ሲገባ ሲወጣ በቃ ከሰው ጋር communicate ማድረጉ ደስ አለኝ። አይ እዚሁ ነው የምቀረው አልኩ። እዛ ቀረሁኝ። በ2 ወር ውስጥ በቃ አንደኛ ሆንኩ። ቀጠልኩ። በቃ በዛው እዛ እየሰራሁ ያለው ውድድር መጣ። AU አንድ ሰው መጥቶ ጠቆመኝ።
የአፍሪካ ህብረት እዛ ጄኔቫ ያለው የአፍሪካ ህብረት በፕሮቶኮልነት ነው የገባኸው።
እዛ ነበር። ሰለሞን እንደዚህ እንደዚህ ያለ ሲባል ችግር አለ ታዲያ ለዚህ መሰጠ አለም ችግር የለም መጣሁ አልኩ። ሄድኩኝ። እኔ የተወዳደርኩ እኔ ነው ያለፍኩት። ሌላም ተወዳዳሪ አልነበረም።
ሌላም ተወዳዳሪ ነበር። ምን ነበር ስራው?
እዛ እንግዲህ ምን መሰለህ በ UN እና በ AU ያው ከ UN ጋር ነው የሚሰራው። ከ UN እና ከ UNHCR ጋር ከ labour office ጋር ነው የሚሰራው። እና እዛ ላይ ያሉት ስራዎች ለ African group ኦች አሉ። ይሄ እንግዲህ expert group አለ፣ ambassador group አለ፣ minister group አለ፣ human right group ኦች አሉ። እና የእያንዳንዱ ሀገር ያው ስብሰባ ስለሚመጣ document ኡን መሰብሰብ documentation እናደርጋለን። Document እንሰበስባለን። ከዛ ስብሰባ በነበረበት ጊዜ ያው document እናድላለን፣ እንሰጣቸዋለን። እንግዳ ሲመጣ ያው እንቀበላለን። Airport ሄደን ያው ስራ ነው።
ዜግነት አግኝተህ ነበር በወቅቱ?
በወቅቱ የመኖሪያ ፍቃድ ነበረኝ።
የመኖሪያ ፍቃድ
የመኖሪያ ፍቃድ ነበር። እንደውም የጠቀመኝ የመኖሪያ ፍቃዱ ነው። ኢትዮጵያዊ ነው የሚለው። ዜግነት አግኝቼ ቢሆን ኖሮ አይቀበሉኝም። ለምን African Union የስዊስ ዜጋ ገብቶ አይሰራም።
ምን ያህል ዓመት ሰራህ እዛ?
7 ዓመት።
7 ዓመት ማለት እነማንን አሁን እንግዲህ በዛ ዘመን ከነበሩት ባለስልጣኖች መካከል ወይም ከተለያዩ የአፍሪካ ህብረት ስለሆነ የምትሰራው የነበረው እዛ ውስጥ የነበሩ የተለያዩ የአፍሪካ ሀገር መሪዎች ይመጣሉ ብዬ አስባለሁ እና ከነማ ጋር የመገናኘት እድሉ ገጠመህ? እስቲ ንገረኝ። የ7 ዓመት ቆይታ ምን ይመስል ነበረ?
አንድ ጊዜ ከፕሬዚዳንቶች እንግዲህ መዓት ይመጣሉ። ያው picture ኦች አሉ። አንዳንድ ጊዜ አሁን ከኦባሳንጆንም ስቀበል እንደዚሁ አለ። የተለያዩ አምባሳደሮች ይመጣሉ፣ እኛ ነው የምንቀበላቸው። ግን ያው ሁልጊዜ picture አትነሳም መቼም። ግን ስራው ከብዙ አምባሳደሮች ጋር ያገናኝሃል። እኔን አልፈው የሚገባ ሰው የለም እኔ ሳላገኝ። እኔ ደግሞ ከዛ ለ CEO ነው የማቀርባቸው። ስለዚህ እኔን አልፎ የሚገባ ማንም ሰው የለም። እንግዳ መጠበቂያ ክፍል አለ። ያው ውሃ ምናምን ይቀርባል። CEO ከጨረሰ ይገባሉ። እና ብዙ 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 ከብዙ ሰው ጋር አገናኝቶኛል።
እና አሁን ላለ ህይወት ግን ጠቅሞሃል ያ ዘመን?
ብዙ የሚገርም ነገር ብዙ የአፍሪካ አምባሳደሮች አውሮፓ አማቃቸው እዚህ ያገኛቸዋለሁ። አሁን የተሾመው የመጡም አሉ፣ በ secretary ደረጃም የነበሩ አሉ። እነሱም secretary፣ first secretary የሚባል፣ second secretary የሚባል አለ። እና በዛ ደረጃ እማቃቸው በየኤምባሲ ውስጥ የነበሩ እዚህ መጡ። አሁን ጓደኞቼ ናቸው በብዛት እንደውም እዚህ አብሬያቸው።
ከዛ በኋላ ነው እንግዲህ በ copyright መብት ጋር በተያያዘ ከሚሰራ አንድ ትልቅ ድርጅት ጋር አብሮ የመስራት ነገሮችም ነበሩና ከዛ በኋላ ነው ወደዛ የገባኸው?
World Intellectual Property ከዛ በኋላ ገባሁ። አቶ እዛው ነው፣ እዛው ጄኔቫ ነው።
እዛው ነው? እንዴት አገኘኸው እድሉን?
አንድ ኢትዮጵያዊ ነበረ፣ በጣም ጥሩ ሰው ነው እና ሁልጊዜ የኔን activity ሲያይ ደስ ይለዋልና "ሰለሞን፣ እዚህ መስሪያ ቤት መግባት አለብህ" አለኝ። እሺ አልኩኝ። እሱንም ሐኪም ጋር ሄድኩኝና እረፍት ወሰድኩኝ። ለምን ማየት አለብህ ስራው። ደሞዙ ይበልጣል፣ በጣም ነው የሚበልጠው። ደሞዙ ከ AU አይገናኝም። እና በጣም ገባሁኝ። አስገባኝ ሰውዬው በጣም በጣም ጥሩ ሰው ነው። ክፍሌ ሸንኮር ይባላል። በጣም ጥሩ ሰው ነው። አስገባኝ። አበሻ እንግዲህ ብዙ ሀገር አይረዳዳም ታውቃለህ። ይሄ
አሁን ነው አይደል? በፊት ቁጥራችን ትንሽ በነበረ ሰዓት ጥሩ ነበር አይደል?
አሁንማ ብሶበታል መሰለኝ።
በወቅቱ ግን ጥሩ አልነበረም።
በወቅቱ አለ፣ ትንሽ ነው። በጣም ብዙ ስልጣን ላይ በ UN personnel ደረጃ የነበሩ አበሾች ነበሩ። Personnel ደረጃ ላይ ከታች ያለው ይሄ recruitment የሚባል አለ። እነሱ የተለያየ ዜጎቻቸው ዘመዶቻቸውን ያስገባሉ። እኛ ግን እኔ ምን አላቅም፣ ኢትዮጵያ ምን እንደሆነ አላቅም። ያ ቦታ ቢይዝለት ነገ ጡረታ ሲወጣ ደግሞ እሱ ልጅ ይቀጥርለታል። መተካካት ነው። ሌላ ተንኮል የለውም። ግን አንችልበትም፣ እኛ አናደርገውም። ይሄ ሰውዬ ግን ትልቅ ሰው ነው። ጠርቶኝ የምሰራበት ድረስ መጥቶ "ሰለሞን ፈልግሃለሁ ደውልልኝ" ብሎኝ፣ ዳይሬክተር ነው እሱ፣ ዲፕሎማት ነው። እና አስቀጠረኝ። እዛ ለ2 ዓመት ተኩል ነው የሰራሁት WIPO ውስጥ።